ያገኘሁት በዛ አጋጣሚ ነበር። ያገኘሁት በዛ አጋጣሚ ነበር።
እውነት ነው፣ እውነት ነው ገለቴ፣ እውነት ነው፣ እውነት ነው። እዛ ስትሄጂ አክስቱ እህቱ ጋር ነበር ያገኘሽው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ዛሬም ውሸት አይሰለቻቸውም? ውሸት ላይ ውሸት፣ ውሸት ላይ ውሸት፣ ውሸት እየተነጠረ ይወጣል ይወጣል፣ ከስር ሌላ ውሸት ይጨመራል guys። እና ውድ ቤተሰቦቼ ዛሬ ደግሞ የመጣሁት በሁብዬና በአያልቅባቸው ሰፈር ነው የመጣሁት። ቤተሰቦቼ፣ ውዶቼ፣ ፍቅሮቼ፣ የኔ ማሮች ተመልሼ ስመጣ እግርም ያለኝ ነገር እህቱ ጋር ነው አዲስ አበባ ያገኘሁት ያለችው ተመችቶኛል። አሁንም ውሸት አይሰለቻቸውም? ትንሽ ግን አይደብራቸውም? ግን አይሰቀጥጣቸውም? ኧረ ላሽ ውሸት ይበቃል። በቃ ውሸት ይበቃል። ውሸት ይበቃል። ውሸት ይበቃል። እኔና ሩታ አንድ ላይ አልነበርንም። Really እስካሁን ራሱ ጠቅልላ አልገባችም ለተባለው ደግሞ ባለፈው prank ተሰርቶ ሩታ እርጉዝ ነች፣ ሩታ አርግዛለች ብላችሁ ሐኪም ቤት ሄዳችሁ ምርመራ ስታደርጉ ምን ስታደርጉ ገለመኔ ጅኒ ታመመች ስትሉ ስተውኑ ድራማ part 2 part 3 OMG ጠርጥር ተገንቦ ይወጣል ስንጥር ያለ ሀገሬ ሰው። ምን አይነት ነገር ነው የምታራምዱት? ግን ትውልዱ ከእናንተ ምንድን ነው የሚማረው? Guys ግርም የምትሉኝ ነገር ማለት ነው። እኔ በደምብ ግብርም ያለኝ ነገር ምንድን ነው? በ22 ዓመት አገባለሁ ብዬ አላሰብኩም ነበር guys። እንዴት ማለት እንዴት 22 ዓመት ነው እንዴ? ድሮ እኛ የምናውቀው አርቲስቶቻችን ነበሩ እድሜያቸውን የሚቀንሱ ምናምን። አርቲስቶቻችን የታወቀ ነው። 21 ላይ ፈርመዋል። በቃ really ተፈርመዋል። 21 ላይ 30 ዓመት የሆናት 21 ስላለች፣ 27 የሆናት 21 ስላለች አርቲስቶቻችን 21 ላይ ተፈራርመዋል። በውል ነው የተፈራረሙት። ውሉ ደግሞ በዶላር ሳይሆን በደርሃም ሳይሆን በዶላር፣ በአሜሪካ ዶላር ነበር የተፈራረሙት። እና እንደዛ ነው። በ22 ዓመት ያገባሉ ብዬ አስቤ አላቅም ነበር ብሏል። እንግዲህ ሩታ እንግዲህ እሱ 25 እሱ 22 ዓመት ሲሆን ሩታ 21 ዓመቷ ነው። አንድ ዓመት ብቻ ነው የሚባለው። ጡጡጡጡጡጡ ምጢጢኛ ምጢጥዮች excuse me guys ብላለች ፋሲካ ራሷ። እና ለምንድን ነው ህዝቤን የምታጀዝቡት? ዛሬም የሚገርመኝ ነገር ለምንድን ነው የማይሆን ነገር የምትናገሩት ነው የሚገርመኝ ነገር። አንተ ለከመ ከሆንክ የፊ 21 ነው ማለት ነው። ገና ሚጢጥዬ ትገርማላችሁ። ወንዶቹም በቃ እድሜያችሁን መቀነስ ጀመራችሁ guys። እና ደግሞ እዛ ጋር የገረመኝ ነገር እኔ ተቆራርጦ ነበር ያየሁት እና ወደ ትዳር ሳይገባ በፊት ቤተሰቦቹ ከቤተሰብ መጨረስ አለባቸው። ከቤተሰብ በቃ ቤተሰብ ማስማማት አለባቸው፣ መፍቀድ አለባቸው ለተባለው እናንተ ቆይ እያስተማራችሁ ነው፣ እንድናስተምራችሁ ነው ፈለጋችሁት? ራሳችሁ እኮ ናችሁ ቤተሰቦቻችሁን ረግጣችሁ ሚዲያ ላይ ያስረግጣችሁ ያሰደባችሁ እናንተ ራሳችሁ። እኛ ስንሰራ እያያችሁ ደግሞ መልስ የምትሰጡን ነገር ተመችቶናል፣ ግን ተመችቶናል guys፣ በጣም ጥሩ ጥሩ ጥሩ። ገለቴ ደግሞ ወጥመድ ነበረ የተዘጋጀለት፣ እሱ አያውቅም ነበር። አንቺ እኮ የሸገራ አራዳ ነሽ እንጂ የቡታጅራ ልጅ አይደለሽም። እኛ ገለቴ ብለሽ ስታጃጅ ነበር የከረምሽው። እና አንቺ ሲጀምር እኮ እናንተ እቺ እኮ ሀገርሽን የካድሽ ቤተሰቦችን የካድሽ ነሽ፣ ይታወቃል። በጣም በማያሳዝን ሁኔታ አገራኑም ቤተሰቦቿንም ሚዲያ ላይ ካደች የመጀመሪያ ዜጋ አንቺን አየሁ እኔ። እና በጣም እኔ ወሰደኝ፣ በጣም ገርሞኛል። ጀመር ሰርቼ አላውቅም፣ ግን ነገሩ ስሰማ ገረመኝ በጣም።
በውሸት ላይ ውሸት ሲደረብ፣ በውሸት ላይ ውሸት ሲደረብ guys ይከብዳል በጣም፣ shame ነው። ለተከታዮቻችሁ respect ሊኖራችሁ ይገባል። ልታከብሩ ይሻላችኋል። እና anyways ሁለተኛ ሳልፍ ውብዬና ናሂ፣ እኔ really እኔ ከምር prank ነበር የመሰለኝ፣ ጌታ ማለት prank እየሰሩ ነው መሰለኝ። እኔ እንደዛ እውነት አይመሰለኝም እንደ really ማለት ነው። ነገር ግን ነገሩ የባሰ እየከበደ እየከበደ እውነትም መጣ። እንዴ ይሄን ያህል prank በዚህ ደረጃ ጥግ፣ በዛ ላይ ናሂና ውብዬ ብዙ ተከታይ ያላቸው ሰዎች ናቸው። ለሰውን የሚያከብሩ ናቸው። ያ ሁብዬ እንጂ አንዳንድ ጊዜ ስትናደድ prank ስትሰራ ምናምን የሆነ ጓክጭ ያዙ ልቀቁ አካኪ ዘራፍ የምትለው ሁብዬ፣ ናሂ የሆነ በቃ አለ አይደለ ጥሩ ሰው፣ ሰው አክባሪ፣ ብዙ ጊዜ እርዳታ ለቤተ ክርስቲያን ራሱ ብዙ ጊዜ እርዳታ የሚያሰባስብ ልጅ፣ በጣም ጥሩ ሰው ነው። ነገር ግን ምን አለ መሰላችሁ፣ በህይወት ውስጥ መጋጨትም መጣላትም ያለ ነገር ነው። ምክንያቱም ይሄ የታወቀ ነው። ማንኛውም ሰው ጻድቅ ሆኖ አይደለም ተጋብቶ ወልዶ፣ ቤተሰቦቻችን ወልደው እኛን ያደረስነው አሁን እዚህ እኛ ሚዲያ ላይ እየወጣ ነው የምንቦጫጨቀው፣ የሆነ ነገር የምንሰራው በራሳችን ቤተሰቦቻችን ወልደውን አሳድገውን መከራ አይተው ሳይበሉ ሳይጠጡ ተጣልተው ተለያይተው ሶስቴ አራቴ ተለያይተው ሽማግሌ ተቀምጦ፣ አባቶች ተቀምጦ፣ እንሳ አባት ተቀምጦ ወይም ጎረቤት ተቀምጦ ወይም ጓደኛ ተቀምጦ ነው። ምክንያቱም ይሄ ህይወት ነው፣ ይሄ ትዳር ነው። እንደዚህ ነው ህይወት ማለት ነው። ነገር ግን የእነሱ ምን ሆነ? ሰው ተጣልቶም መታረቅም ያለ ነገር ነው። የአሁን ሰው ደግሞ እንደ ድሮ እንደ አባታችን ወይ እንደ እናቶቻችን አይደለም። ማለቴ ከ10 አመት በፊትና ከ10 አመት በፊትና ከ20 አመት ከ30 አመት በፊትና የአሁኑ ሰው ይለያያል። ምክንያቱም የአሁኑ ሰው የሆነ በቃ ዝም ብሎ የሚገነፍል ነው። እኔ አላውቅም፣ ከእህሉ ይሁን ከውሃው ይሁን ከትውልዱ ነው ነገሩ። ነገር ግን የአሁኑ ሰውና የድሮዎቹ ትክክል አይደለም። በቃ የድሮዎቹ ቢወጡም ራሱ የሁለቱም ሶስቱም ልጅም ቢኖራቸው ወጥቶ ሌላ ሰው ማግባት አይፈልጉም። ከስንቱ ከሆነ ነው እንጂ። ምክንያቱም ከዛ ባለቤት ነው ልጅም ሁለትም ሆነ ሶስት መድገም የሚፈልጉት እንጂ ማግባት አይፈልጉም። በቃ እና ድሮ ደግሞ ፍቅር ኖሮ እንደዚህ ተፋቅሮ ምናምን ተዋዶ ምናምን ያገባ ከስንቱ አንዱ ቢሆን ነው እንጂ ሌላው በቃ ደሃም ሆኖ በድህነቱ አብሮ ሰርቶ አድገው ልጆች አፍርተው አምስት ስድስት ሰባት ስምንት ልጆች የወለዱት በቃ ደሃ ሆነው ተገናኝተው ፍቅርም ሳይኖራቸው ቤተሰብ አገናኝታቸው ነው። አሁን ግን የአሁኑ ምንድነው? የአሁኑ አፍቅረሽ ወይን አፍቅራው ወይን አፍቅራ ሄዳ ወይን ደግሞ እሱም አፍቅሯት እሷ ተፈቃቅሮ ነው ፍቅር። ነገር ግን የድሮውና የአሁኑ ስናስተያየው ምድርና ሰማይ ነው። ምክንያቱም እኛ ራሱ ተገለባብጦች ነው የተፈጠርነው መሰለኝ። እና ማለት ፈልጌ ነው፣ ውብዬና ናሂ በጣም ጥሩ ሰዎች፣ ብዙ ሰው የሚከተላቸው፣ ውብዬም በጣም ብዙ ሰው የሚወዳት፣ እሱንም እንደዛው respect አለው ለሰው ልጅ፣ ቤተሰቡን የሚወድ፣ እህቱን የሚወድ፣ ወንድሙን፣ ለብዙዎቹ አርአያ የሚሆኑ ነበሩ ማለት ናቸው። እና በተለያቸውም ብዙ ጊዜ ቪዲዮ ላይ እንግዲህ ያው real ህይወቱ ሰው ቪዲዮ ላይ አይወጣም። Anyways እውነት ነው። ሁሉም ነገር ቪዲዮ ላይ አይወጣም። ግን የቪዲዮ እና ከቪዲዮ ጀርባ ሌላ ነው ሰው። ሌሎቹ አሁን ከቪዲዮ ጀርባ እና ቪዲዮ ላይ አንድ reaction ያላቸው ሰዎች አውቃለሁ፣ እኔ ራሱ የማውቃቸው ሰዎች አሉ። ነገር ግን አንዳንዶቹ ለቪዲዮ ብቻ ብለው የሆነ የሚያስመስሉ፣ የሆነ የሚያሽቃብጡ፣ የሆነ ነገር ሀርካት ምናምን የሚሰሩ ሰዎች አሉ እዚህ ሚዲያ ላይ ማለት ነው። ነገር ግን እንደዛ ሆኖ ናሂ በመሀላቸው ልጅ አለ፣ ልጅ ተፈጠረ። ደግሞ ልጅ ማለት ጸጋ ነው። እንደ ልጅ ምንም የለም መቼም። ልጅ ማለት ቤተሰቡ ነው። ሚስቱም እንደዛው ግራ ጎን እስከሆነች ድረስ ሚስቱ ነች፣ ቤተሰቡ ነው። እስከ ዛሬ አብረው ወልደው ታማ እንደዛ ራሱ ያኔ ራሱ ልትወልድ ስትል ራሱ መከራውን አይቶ በእርግዝና ጊዜ እንደዛ በቃ መከራቸውን አብረው አይተው ብዙ ነገር አብረው ሰርተው ብዙ ቦታ አዲስ አበባ ላይ እዛው ባሉበት ሀገር ውስጥ ራሱ ቤት ሰርተው፣ አዲስ አበባ ላይ ቤት ገዝተው ዋላ በስሟ ራሱ surprise አድርጓት። እንግዲህ እውነት ከሆነ እንደዛ የተደረገው ቪዲዮ በጣም ብዙ ሰው ተገርሞ፣ ብዙ ሰው እድለኛ ነሽ አንቺ ምናምን ብሎ ነበረ። ነገር ግን ምንድነው፣ አንዳንድ ጊዜ ሰው ሲጣላ ሰይጣን ነው፣ ሰይጣን ነው። ምክንያቱም በቃ አለ አይደለ፣ የሰው ልጅ ሲናደድም ምን እንደሚያወራ አያውቅም። እንደዚህ አይነት ነገር በጣም መጥፎ ነው። ምክንያቱም በትዳር መሃል መጣላትም መታረቅም ያለ ነገር ነው። ግን በዚህ ልክ ርቀት ሄደው ልጁን ይዛ ወጥታ አዲስ አበባ ራሱ 2 ቀን ተቀምጣ እሱ በሶስተኛ ቀን መምጣት ማለት እንዴት እሱ ራሱ እንዴት አስቻለው? ከዚህ በፊት prank ስትሰራ ልጄ ለቤተሰቦች ልሰጥ ነው ብላ prank ስትሰራ ራሱ በጣም ነበር የተናደደው። በጣም ነበር አለቀሰ ሁላ ያኔ። እና በጣም ከባድ ነው እውነት። አስቡ እንግዲህ ብዙዎቹ ቪዲዮ ሰርተውበታል። እኔ ያመንኩት በምንድን ነው? ልጅቷም የሆነ የአክስቱ ልጅም የእሷ አክስት ልጅም ቪዲዮ ሰርታለች። ጓደኛውም ሲያለቅስ ነበረ። እንደዛ ብዙዎቹ ተሰምቷቸዋል። በቃ እንዴ ይሄ ነገር really ነው እንዴ ምናምን አልኩኝ። ከምር የሆነ ትወና የተወኑ መስሎኛል ልጆቹ እንደዛቸው እና እውነት በጣም ነው የሚያሳዝነው። የሚያሳዝነው ምክንያቱም ብዙዎቹ ከነሱ ትምህርት መውሰድ ትችላላችሁ። ለምን በትዳር ቀልድ የለም። ትዳር ከሆነ ትዳር ነው በቃ። ካልተስማሙ ካልተለያዩ ደግሞ በትላልቅ ሰዎች በቃ ተመራርቀው በሰላም መንገድ ነው። በዛ ላይ ደግሞ በመሃል ልጅ ተፈርዶ ልጅ እያለ ከባድ ነው። ልጅ ከእናቱ ተለጥሎ ከአባቱ ተለጥሎ እሷ ዛሬ ጥላው ወደ ውጪ ልትሄድ፣ ውጪ ብዙ ነገር አይታ የመጣች፣ ሰርታ ስንት ነገር የመጣች ሰው ነች። አሁን ተመልሳ ወደ አረብ ሀገር ማለት ምን ማለት ነው ይሄ? ማለት የሰው ልጅ እኮ ከገባ ገባ፣ እሷ ወለደች፣ አሁን ገባች። ብዙዎቹ ስመክር ነበር ላይ ራሱ ወደ ሀገራችሁ ግቡ፣ ልጅ ውለዱ፣ እንደ እምናችሁ ትኖራላችሁ ምናምን ብለው live ላይ ሲገቡ ራሱ በጣም የሚመክሩ ሰዎች ነበሩ። ነገር ግን ዛሬ በቃ ሰው ልጅ ሰይጣን ነው። ሰይጣን አንዳንዴ ያባላል በቃ እና በጣም ከባድ ነው። በጣም የሚያሳዝን ነገር ነው። እና እውነት እኔ ሳየው ጥላኝ ልትሄድ ነው ምናምን እንዴ ትኬት ይሄን ሁሉ እስከምሰራ እሱ ምን ይሰራል? ማለቴ እንዴት አላወቀም እስከዛሬ እሷ ትኬት እስከምጨርስ ለበረራ እስከምደርስ ምናምን what እንዴ ምን ሆኖ እስካሁን ራሱ እስኪ እዚህ ደረጃ እስከምትደርስ እሱ ምን ጠብቆ ነበረ? አሁን ዛሬ ያዙኝ ልቀቁኝ ካለው ብዬ ምን አለኝ ካለልጄ ምን አለኝ ከበፊቱ ከማለቱ በፊት እሱ ማሰብ ነበረበት። ቁጭ ብሎ ማሰብ ነበረበት። ሂጂ ሲላት ወዴት ነው የምትሄደው ይቺ ሰው ብለው መከተል ነበረበት። ከዚህ በፊት prank ተደርጎ እንደዚህ ከቤት አባራ እሱ ነበረ ከቤት ወጣ እሱ ቤት ተቀምጣ። ነገር ግን አሁን ሂጂ ሲላት ወዴት ነው የምትሄደው ብሎ አይተከተላትም ወይ ለቤተሰብ አይደውልም ወይ ነገር አያደርግም ነበር። ከአንዴም ሁለቴ ነው ቪዲዮ የሰራው። እንግዲህ ቪዲዮውን አይቶታል። ሲደወልም አንተ ጋር ነች እንዴ ምናምን ብሎ እኔ እሄዳለሁ እሄዳለሁ ትላለች እኔ ነኝ ሂጂ ያልኳት ብሎ ሲናገር ወላ ነበረ። እና በዚህ ደረጃ በዚህ ልክ ርቀት መሄዱ በጣም ያሳዝናል። በእውነት ያዘንኩት ለዛ ለዛ ነው። ምክንያቱም ምንም የማያውቅ ልጅ አምጥታችሁ ሳይፈልግ መጥቶ መሰቃየት የለበትም። አስቡ እንግዲህ አሁን ካለ እናቱ እሷ ብትሄድ ካለ እናቱ ካለ አባቱ እየተሰቃየ ማደጉ አስባችሁታል? በጣም ከባድ ነው በእውነት። እንደዚህ አይነት እንደዚህ የምትሰሩ ሰዎች በተለይ prank የሚሰሩ ሰዎች ከእነዚህ ሰዎች ትምህርት መውሰድ አለባቸው። በጣም ማለት ነው። ምክንያቱም prank ትዳር የሚያፈርስ ነው። በቃ ጥሩ አይደለም። ቢቀርስ prank ባይደረግስ በቃ really በቃ ስለ ራሳችሁ ነገር የሆነ ነገር በቃ በተመቸ ጊዜ ለምን 20 ደቂቃ 15 ደቂቃ 10 ደቂቃ ለምን አይሆንም? እየሰራችሁ መልቀቅ በቃ እንጂ የግድ በቃ ሴትን አምጥቶ በዛ ላይ ደግሞ አንዳንድ ሴቶች እርኩስ ሴቶች ስርዓታችሁን ያዙ እንዴ! ከሰው ባል ላይ በቃ እኛ እንሰራለን ብሎ ራሱ ሲጠይቃችሁ አንሰራም ማለት ነው። በቃ በሰው ትዳር ገብታችሁ የሰው ትዳር አትበጥብጡ፣ የሰው ቤት አታፍርሱ፣ የሰው ጎጆ አታፍርሱ። ከምሬን ነው የምላችሁ አንዳንድ ሴቶች ማለት ነው። ስትባሉ ፍቅረኛም ይሁን ባልና ሚስትም ይሁን በመሀል መግባት የለባችሁም። በቃ እነሱ prank ቢደራረጉም የሆነ ነገር በቃ መሀላቸው ጥላቻ ይኖራል። አሁንና ይሄ አሁን ተደጋግሞ ነው ሴቶቹ ስለተደጋገሙ ነው እሷ እንደዚህ ልትናደድ የቻለችው ሁብዬ ራሱ ማለት ነው። እና በጣም ነው የሚደብረው፣ እውነት በጣም ነው የሚያስጠላው እንደዚህ አይነት ነገር።
ምክንያቱም አስባችሁታል ልጁ በዛ ላይ ደግሞ ልጁ እንዴት እንደሚያሳዝን እናቱን በቃ ሲጠራ ሲጠራ ነበር። እና እኔ በዚህ ርቀት እስከምትሄድ ድረስ ለምንድን ነው ይሄን ያህል እስከምትሄድ እሱ ለምን ዝም አለ? ዛሬ አካኪ ዘራፍ ያዙኝ ልቀቁኝ፣ ካለሱ ህይወት የለኝም ካለሱ አልኖርም ከማለቱ በፊት ማሰብ ነበረበት። ማለት እንዴት ነው ይሄ ነገር የሚፈጠረው ብሎ ለሰው መንገር። በአካባቢያቸው እኮ ሰው አለ፣ ዘመድ አለ፣ ብዙ ጊዜ የሚሰባሰቡ ቤተሰብ አለ። ከዚህ ሁሉ አልፎ አዲስ አበባ ድረስ የሄደችው እውነትም እንግዲህ ወደ ውጪ የመሄድ አላማ አላት ማለት ነው። ምክንያቱም ውጪ እኮ እኔ በጣም ከባድ ነው እንዴ! እንዴት ሆና እንደተረዳችው እንዴት ሆና እንደዚህ ማድረግ እንደቻለች እኔ አላውቅም። ብቻ የሰው ልጅ ከገባ በኋላ ወደ ሰው ሀገር ገና ሁለቴ ወልዶ ትዳሩን አፍርሶ ገና ወደ ውጪ፣ ይሄ እኮ ማለት ቢጣሉም ራሱ የሚታረቅ ያለ ነገር ነው። ይሄ ይቅርታነት ደግሞ ትልቅነት ነው። ይቅርታ መደራረግ እና ውዶቼ ማሮቼ የኔ ውድ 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 family ቤተሰቦቼ like subscribe እያደረጋችሁ አበረታቱኝ guys። ቪዲዮ እስከ መጨረሻ ይዩልኝ። እወዳችኋለሁ። Bye, I love you.